ሰላም ሰላም ውድ ቻናሌ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። እንኳን ለሊቀ መላኩ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም በፍቅር አደረሳችሁ አደረሰን እላለሁኝ። ውድ ቤተሰቦቼ ዛሬም እንደተለመደው በሚያበረታቱ በሚያነቃቁ ቪዲዮዎች ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እግዚአብሔር የሚገኘው በትሑታን ውስጥ፣ እግዚአብሔር የሚገኘው ዝቅ ባሉት ውስጥ፣ እግዚአብሔር የሚገኘው በተሸፋፈኑት ውስጥ። አትገላለጡ እህቶቼ፣ አጋንንትን የሚስቡ ልብሶች አትልበሱ። እደግመዋለሁ፣ ይሄ የክርስትና ባህል አይደለም።
በአምላክ አንድ ቀን ነው 1000 ዘመን ሁሉም ያልፋል።
ያማል። አየህ፣ ዓለማውያን ሆነናል የምንለው እኮ ለዚህ ነው። የአንዳንድ ወንዶች ሱሪ እንኳን እንዴት ያሳዝናል። አንዳንድ ታክሲ ውስጥ ገብተን ወርዶ ወርዶ እኮ አንዳንዱም አይታይም፣ ሽፍን አደርጋለሁ እኔ አንዳንዴ ሆን ብለው እንዲህ የሚወርድ ሱሪ ሆን ብለው እናቴ ኧረ ከፍ አድርገው ይላሉ። ማማ ምን ያርገው እንዴት ከፍ ያርገው? አንዴ መርጦ ገዝቶት ከፍ ብታረገውም የታባቱም አይሄድም። እንዲወርድ አድርገው ሰርተውት እኮ ነው። እያንዳንዱ በጥናት ነው የሚያደርጉት። እህቶቼ እናንተ በጣም የተቀደሳችሁ ናችሁ። ቀሌምንጦስ ዘእስክንድርያ እንደተናገረው ሴቶች በክርስቶስ መዓዛ ምዑዛት ይሁኑ እንጂ በሽቶችና በቆዳ ቅባቶች አይሁን ይላል። ክርስቶስ መዓዛችሁ፣ ክርስቶስ ውበታችሁ፣ ክርስቶስ መዋቢያችሁ፣ ክርስቶስ ጌጣችሁ፣ ክርስቶስ ሽልማታችሁ፣ ክርስቶስ መታያችሁ፣ ክርስቶስ ሞገሳችሁ። እናንት ሴቶች ሆይ ዓለማውያን እንዳትሆኑ። ንስሐ አባት እንደሚያስፈልግ ብዙዎቻችን እናምናለን። አንዳንዶቻችን ፈቀቅ ብለን ንስሐ እንይዛለን። ንስሐ አባት እንይዛለን። ንስሐ ግን አንገባው። ዓለማውያን እንደሚያስፈልግ እናምናለን፣ ግን አንኖርበትም። ይሄ profane በዕለት ተዕለት ሕይወት ውስጥ ሃይማኖቱ ተጽዕኖ እንዲያሳድር ግን አይፈልጉም። ይሄ ነው አይፈልጉም። ይሄ ምን ይባላል? Secularism፣ ዓለማዊነት ይባላል። አለንበት እንጃ። ፈትሹት፣ ፈትሹት፣ ካለንበት ፈትሹት። የመጨረሻው የሚመጣው ዘመን የእነሱ እንዲሆን ምን እየሰሩ እንደሆነ ታውቃላችሁ? ስነ ምግባርን እንደ አዲስ redefine እናደርጋለን ይላሉ። በጣም የሚደንቀው ደግሞ ይሄ እዩ። በጣም ስነ ምግባር ካወጣናቸው ይላሉ ከእግዚአብሔር ጋር መጣላታቸው አይቀርም ይሉና እዩ፣ የሰው ልጅ ክሌር ቻምበር የሚባል ሰው ነው ይህን ደግሞ ያለው። የሰው ልጅ በባርነት ከመገዛቱ በፊት ይላል አስተሳሰቡ ከመንፈሳዊነት ወደ ስጋዊነት መሸርሸር አለበት ይላል። እየሰማችሁ በባርነት ከመገዛቱ በፊት የሚለው የባሪያ ፍንገላ ዘመን የሚመጣ እንዳይመስልህ። በሴጣን ባርነት ውስጥ ከመግባቱ በፊት ከመንፈሳዊነት ወደ ስጋዊነት መሸርሸር አለበት። ስጋዊ ከሆንክ፣ ራስን መግዛት ካልቻልክ፣ ስለሚበላና ስለሚጠጣ፣ ስለሚዘፈንና ስለሚደነስ፣ ስለሚጠጣና ስለሚወደቅ ነገር ብቻ ከኖርክ ከጥቂት ጊዜ በኋላ ባሪያ ሊያደርግ ተዘጋጅቷል። መንፈሳዊነታችን ሲላላ ፍሩ፣ ተጠንቀቁ ወገኖቼ። ምን ሊያደርጉን ነው? ሊቆጣጠረን ነው።
አንድ ልጅ አባቱ ጥፍር ቀለም ተቀብቶ የእጁን ጥፍር ቀለም የቀለበት ጣቱንና ማርያም ጣቱን ማለት ነው ጥፍር ቀለም ተቀብቶ ቡና የሚያፈላ አባት የነበረው ልጅ አለና እዛው በተቀመጡበት ጫት እንዲቅም ያዘዋል። አብረው የሚቅሙት የአዲስ አበባ ሰዎች ናቸው። ግን አባትየው ያው ጫት ከሚቃምበት አካባቢ የመጣ ሰው ነው። ጫት እንደ ጎመን እንደ ባህል የሚታይበት ሀገር ላይ ነው የነበሩት እና ግን እዚህ ልጁ ከአባቱ ጋር ለምዷል። እናትየዋ መቆጣትም ምንም ምንም ማለት አትችልም። ምክንያቱም ጫቱን ሲያቆም ትምህርት መሄድ አልፈልግም ይላል። ጫቱን ሲያቆም በቃ በጣም አስቸጋሪ ልጅ ነው የሚሆነው እና ይሻለዋል ብላ እንዲቅም ሁሉ ፈቅዳለታለች። ግን ልጁ ካደገ በኋላ በጣም ከባድ ነው የሆነው። አባትየው በሰፈር ውስጥ ከሚስቱ ውጪ በብዙ ሴቶች የሚታማ እንደነበረ እንዲሁም ደግሞ እዛም እዛም በመውለድ ይታወቅ እንደነበረ ሁሉ ልጁም አድጎ እንደዛው ነው የሆነው ባገባ በ5 ዓመት ውስጥ። የሚገርምሽ ተመሳሳይ አይነት ባህሪ ነው የወረሰው። ይሄ ሁሉ ግን ከመምጣቱ በፊት መጀመሪያ በግለ ወሲብ ይሰቃይ እንደነበረ፣ ከዛ በኋላ ሚስት ሲያገባ ደግሞ ግለ ወሲብ የሚባለው ነገር ተቀይሮ ሚስቱ ላይ ጥሩ ባልሆኑ አሳፋሪ በሆኑ መንገዶች ሩካቤ መፈጸም፣ እንደገናም ደግሞ ሌሎች ሴቶች ጋር በመሄድ ምናምን መንፈሱ እየነገሰ በደንብ እየበዛ እየበዛ ኃጢአቱን እያበዛበት መጥቶ መጨረሻ ላይ ራሱን እንዲያጠፋ ነው ያደረገው። ልጁ ራሱን አጠፋ። ገና ባገባ በ5 ዓመቱ ማለት ነው። አባትየው ላይ የነበረው መንፈስ ልጁ ላይ አርፎ ማለት ነውና ልጁ ሲሞት አባትየው ተቀብሮ ሶስት ሰልስት እስከሚሆን ድረስ አባትየው እየሳቀ ነው። የሚገርም ይስቃል፣ ያሽካካል። እንዴት ነው እኔ ነኝ የገደልኩት አይነት ነገር ነው ዛሩ የሚለፈልፈው እና እኛ እኮ እንዲህ ነን እያለ ነው የሚያወራው። እና በጣም በቃ ድንኳን ባይተከል ሁሉ ብሎ ቤተሰብ በጣም እስከ ማዘን የደረሰው። ምክንያቱም ድንኳን ተተክሎ ለቅሶ ለመድረስ የመጣ ሰው በሙሉ የአባትየውን ልፍለፋና መጥፎ የሆኑ ንግግሮችን እየሰማ ነው ወደ ቤት የሚሄደው። እና መጨረሻ ላይ አባትየው አይምሮን አጣ። ለምን? ተመሳሳይ ነው፣ በቀል ነው መንፈሱ እየተበቀለን ያለው ማለት ነውና ይሄን የምናገረው ለምንድን ነው? አንቺ ውስጥ ይሄ ሀሳብ የመጣው ከልጅነት ጀምሮ እንደዚህ ድንግልናሽን አጥተሽ በ8 ዓመትሽና በ9 ዓመትሽ ሩካቤ ወሲብ ጀምረሽ ከዛ ደግሞ ልትላቀቂ ጾም ላይ ሆነሽ ጸሎት ላይ ሆነሽ እንኳን እየሰገድሽ እንኳን እንደዚህ አስቸጋሪ ከሆነ ምንም የማይሰግዱት ምንም የማይጸልዩት ዓለማዊ ሆነው ግን ክርስቲያን ሆነው የሚኖሩት ምን አይነት ህይወት ይኖሩ ይሆን?
ታገቢኛለሽ ወይ ጥያቄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ስርዓት ውስጥም ቀኖና ውስጥም ትውፊታዊ ሂደት ውስጥም የለም። ታገቢኛለሽ ወይ የሚለው የጥያቄ ሂደት ምዕራባውያን በነጮቹ የተለያየ የጋብቻ ባህል የጋብቻ ስርዓት ሊኖራቸው ይችላል። የተለያዩ ዓለም አቀፋዊ ማህበረሰብ ባለበት ሁሉ ባህል አለ። ባህላቸውም ቋንቋቸው ይገልጠዋል፣ ስነ ጥበብ ይገልጠዋል፣ የጋብቻ ስርዓታቸው ይገልጠዋል፣ የመሳሰለው። ይህ ኃጢአት ነው፣ ይህ ጽድቅ ነው ለማለት የምንመዝነው በመጽሐፍ ቅዱስና በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ነው። በጥቅሉ ግን በራሱ የኢትዮጵያዊ ባህል አይደለም። እንኳን የኦርቶዶክሳዊ የኢትዮጵያዊ ባህል አይደለም። አንድ ወንድ አደባባይ ላይ ሆነ አሁን አሁን ደግሞ የምናየው ሀዘን ቤት ሳይቀር ልክ በቤተሰብ ሀዘን ላይ ያንን ለመተካት ወይም ለማካካስ በሚመስል መልኩ በርከክ ብሎ ታገብኛለሽ አይነት ቦታውም ባልሆነ ሁኔታ ይህ በየትኛው ብሔር ብሔረሰቦች ባሉባት የምንወዳት የኢትዮጵያ ባህል ውስጥ የታገብኛለሽ ባህል እንደሌለ እርግጠኞች ነን። ይልቅም ወደ ኦርቶዶክሳዊ ቤተክርስቲያን ስርዓት ስንመጣ ደግሞ ደስታችንም ሀዘናችንም ቅድመ ጋብቻም ድህረ ጋብቻም የምንመራው በሕይወታችን ውስጥ በእግዚአብሔር ቃል መሰረት ነው። መተጫጨት ማለት በራሱ መጋባት ማለት አይደለም። ለጋብቻ ራስን ማዘጋጀት፣ መዋዋል፣ ለመስማማት፣ ለመተዋወቅ የሚደረግ የመጠናናት ጊዜ ነው። ከዚህ አንጻር ይህ ሁሉ በስርዓተ ቤተክርስቲያን ደረጃ ክርስቲያናዊ ሕይወት በቅድስና የሚኖርበት በእግዚአብሔር ቃል መሰረት የሚኖርበት ሆኖ ሳለ ታገቢኛለሽ ወይ የሚለው ጉዳይ ግን ከዚህ ጋር የተጋጨ ነው። ለምንድን ነው? አንደኛው ታገቢኛለሽ ወይ በሚለው ሂደት ውስጥ እያደረጉ የምናየው በርከክ ይላል፣ ቀለበት ያጠልቃል። ከዚህም ይጀምራል። አስቀድሞ የመተጫጨት ሂደት በስውር የሚደረግ በምክረ ካህን የሚደረግ እንጂ በአደባባይ ላይ እነርሱ በሚሉት ቃል surprise ወይም ድንገት በማስደሰት በሚደረግ ስሜታዊና የማስመሰል ስርዓት አይደለም። ደበቅ ብሎ ሰወር ብሎ ሲሆን ኦሪት ዘፍጥረት ምዕራፍ 24 ላይ አብርሃም ለልጁ ለይስሐቅ ሽማግሌ እንደላከ ሁሉ በሽማግሌ ስርዓት ነው ሴቲቱ የምትገለጠው። ባህላዊ ስርዓታችን ራሱ መጽሐፍ ቅዱሳዊ መሰረት ያደረገ ነው። የሴቲቱ ለሙሽርነት የታጨችው ክብር አላት። ንጽህናዋን ድንግልናዋን ጠብቃ ትኖራለች። የዛም መገለጫው እርሱ ቤተሰብ ሽማግሌ ይጠይቃል፣ በአክብሮት ይገለጣል። ምንም እንኳን ቀድሞ በተለያየ መንገድ ቢተዋወቁም ግን ሂደት አለው። ወደዚህኛው ሂደት ስንመጣ ግን ያውም በአደባባይ ላይ በተለያዩ ለተሬው ለእይታ ለውዳሴ ከንቱ ወይም ደግሞ ገና ለገና እርሷን ለማስደሰት በማስመሰል በመስል ሂደት ውስጥ በርከክ ብሎ ቀለበት ያጠልቃል። እዚህ ጋር በራሱ አንድ ስርዓት ቤተክርስቲያን ጣስን ማለት ነው። ቀለበት የሚባረከውና ቀለበት ሙሽሮች ተጋቢዎች የሚያጠልቁት ስርዓተ ጸሎት አለው፣ በቅዱስ ጋብቻ ዕለት ነው። ስለዚህ ከጋብቻ በፊት የቀለበት ማጥለቅ ሂደት የለም በቤተክርስቲያን ስርዓት። በስርዓተ ተክሊልም ሆነ በተክሊል በሚጋቡም ሆነ በማሰባን ስርዓት በስጋው ደግሞ ንስሐ ገብተው የሚጋቡ ሁለቱም በቅዱስ ቤተክርስቲያን ሙሽራ ሆነው ሲሰየሙ በካህናት በአባቶች ተባርኮ ጸሎቱ ተከናውኖ ነው ቀለበቱን የሚያጠልቁት። በአደባባይ በእግዚአብሔር ፊት ነው። አደባባዩ አውደ ምሕረት ነው። አደባባዩ ቅዱስ ቤተክርስቲያን አምደ ወርቁ ላይ ነው። ስለዚህ ቀለበት ቦታው ያ ነው። ቀለበት ማጥለቂያ ቦታ ተንበርክኮ ሆቴል አይደለም፣ ካፍቴሪያ አይደለም፣ መንገድ ላይ አይደለም፣ ድንኳን ላይ አይደለም፣ በእግዚአብሔር ፊት ነው። በእግዚአብሔርና በምእመናኑ ፊት ነው የሚለው በመጽሐፋችን። ስለዚህ ቤተሰብን በክብር ተገኝቶ ካህናት እየባረኩት በታቦቱ ፊት መከነች፣ ሰነፈች፣ ደየች፣ ጠቆረች ብዬ ላልተዋት ላልተው ተባብለው እውነተኛ ቃል መገባባትን በእግዚአብሔር ፊት ፈጽመው ያን ጊዜ ነው በልባቸው ያለውን መዋደድ፣ በልባቸው ያለውን ቃል ኪዳን በሚታየው ምልክት በልብ አኑረኝ በሚለው በጠቢቡ ሰለሞን ምሳሌያዊ ንግግር መሰረት በልብ ያለ ፍቅርን በአደባባይ ቃል ተገባብተው በምዕመናን በካህናት ፊት የሚመሰክሩበት ስርዓት ነው። ይህ ግን ከማስተዋል ውጪ ነው። አንደኛ ልቧ እያወቀ ነው፣ እሱም እያወቀ ነው። ለታይታ ነው። ሁኔታውን action ኑን ምን ጠብቆ ነው የሚንበረከከው? ይህ ውሸት ነው። እርሷም ደግሞ በወቅቱ እዚያ ጋር በጓደኞቿ በማህበረሰቡ አሳካ ይላለው እንደው አከበራት የሚለውን እንጂ እውነት ውስጡ እና ውስጧ በእውነተኛ ነገር ላይ የተመሰረተ ነው ወይ? ስለዚህ ቀለበት ያለ ጊዜው መደረጉ፣ ቡራኬ የሌለው መሆኑ፣ ከሽማግሌና ከቤተሰብ እውቅና ውጪ መሆኑ፣ ለታይታና ለማስመሰል መሆኑ፣ ውሸት መጨመሩ ከክርስቲያናዊ ስርዓት ጋር በፍጹም የማይሄድ ነው።
እግዚአብሔርን መፍራት የልብ ደስታ ነው፣ ፍጹም ተድላ ደስታን ይሰጣል፣ ዘመንንም ያረዝማል ይላል። እግዚአብሔርን መፍራት የልብ ደስታ ነው። ልብን የሚጠብቀው እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ለፈራሄ እግዚአብሔር ይሴኒ ዳህሪቱ፣ እግዚአብሔርን የሚፈራ ሰው መጨረሻው ያማረ ነው ይላል ሲራክ። እግዚአብሔርን የሚፈራ ሰው መጨረሻው ያምራል። እግዚአብሔርን የማይፈራ ሰው ግን ጀምሮ ነው የሚቀረው። ወዲያው ነው ሁሉን ነገር ታይቶ መጥፋት ነው፣ እንደ ዕፀ ከንቱ ነው። ፈሪሃ እግዚአብሔር ያለው ሰው ግን እሾህ ቢወጋው ነቅሎ ይሄዳል። እንቅፋት ቢመታው አንክሶ ይደርሳል። ቢሰበር እግሩን ጠምጥሞ ካሰበው ይደርሳል። እግዚአብሔርን መፍራት በልቡ ነው ያለው ሰው። እግዚአብሔርን ሳይፈሩ የጀመሩት ስራ ግን በጥሩ ፍጥነት ብንጀምረው፣ በተከናወነ አይምሮ ብናከናውነው ብንጀምረው፣ በጣም ብዙ አይላፍን ሰብስበን ብንጀምረው ይበላሻል። እግዚአብሔርን መፍራት ይቀድማል። እግዚአብሔርን መፍራት ማለት ምን ማለት ይመስላችኋል? እግዚአብሔርን ማክበር፣ ለእግዚአብሔር መጠንቀቅ ማለት ነው። ለእግዚአብሔር መጠንቀቅ፣ እግዚአብሔርን ማክበር። እንደዚህ አሁን ኦርቶዶክስ ውስጥ እንደዚህ አይባልም እንደዚህ አይባልም የሚባል ነገር ይበዛል አይደል? ሌሎች ቦታ ስትሄዱ ደግሞ እንደዚህ ችግር የለም እንደዚህ ችግር የለም የሚል ይበዛል። እንደዚህ አይባልም እንደዚህ አይባልም የሚባለው ለምንድን ነው? ለእግዚአብሔር ምን ያህል እንደምንጠነቀቅ ለመግለጥ ነው። አዎ ቆይ አንድ ሐሳብ ልንገራችሁ። አሮንን እግዚአብሔር ለሙሴ ሲያዘው ምንድን ነው ያለው? እግዚአብሔር ለሙሴ ወንድምህ አሮን ወደ ቤተ መቅደስ ሲገባ ልብሱ እንዳይራቆት እስከ ተረከዙ የሚደርስ ቀሚስ ይልበስ፣ እኔ የሰውን እርቃን አይቼ አልታገስምና ይላል። ቆይ አንድ ሐሳብ ልንገራችሁ። አሁን የእግዚአብሔርን ዓይን ልብሱ ጋርዶ ያስቀረዋል? ያስቀረዋል እንዴ? አያስቀረው። ምንድን ነው የሚያስቀረው? ከልብሱ ውስጥ ያለውን ልብ እያየው አይደል? ምን ማለት ነው ታዲያ? እንደዚያ ለእግዚአብሔር በምን ያህል መጠን መጠንቀቅ እንደሚገባን ለማጠየቅ እግዚአብሔር ትንንሽ ነገሮቻችን የሚወድልንን ያህል ትንንሽ ነገሮች ሳይቀሩ ያስቆጡታል። ይህን ማወቅ አለብን። እስመ ፍቅር ከመሞት ጽንዕት፣ ፍቅር እንደ ሞት የጸናች ናት ያለ መኃልየ ዘሰሎሞን ላይ ለዚህ ነው። ፍቅር እንደ ሞት የጸናች ናት። አጥብቆ የወደደህ ሰው በትንሽ ነገርም አጥብቆ ሊጠላ ይችላል። መጠንቀቅ አለበት። ለፍቅሩ ዋጋ ካልተሰጠው ፍቅር የሚከስረው መቼ ነው ከተባለ ለፍቅሩ ዋጋ ሳይሰጠው ሲቀር። ፍቅር ክብር ካልተሰጠው ይጠፋል። ፍቅር ክብርን መንካት የለበትም። ክብር ፍቅርን መንካት የለበትም። በመዋደድ ሰበብ የሚጠፋ ክብር መኖር የለበትም።
ሰው ማግኘት የሚፈልግ ከሆነ መጸለይ አለበት። ሲጸልይ ደግሞ ፈተና ይበዛበታል። አዎ ካለበት ነገር ሊላቀቅ ሲል ፈተና ይበዛል። ምንም ጥያቄ የለውም። የምትፈልጊው የተሻለ ነገር ነው። በነገራችን ላይ ለምሳሌ ቤት መግዛት የፈለገ ሰው እኮ ብዙ ቀን እንጀራ አይበላም፣ የፈለገው ልብስ አይለብስም፣ እንደፈለገ የትም ቦታ አይገባም። ለምን? ያችን የሚፈልጋትን ነገር ለማሳካት ያቅሙን ይጥራል። So ከእግዚአብሔር ጋርም ለመገናኘት መጸለይ የጀመረ ሰው at least አንድ step ወደ ላይ ከፍ ለማለት ስለሆነ ልክ መጸለይ ጀምር ፈተና ይበዛል። ፈተናውን ተቋቁሞ ግን ሌላ ምሳሌ ልስጥሽ። የሆነ ስራ ጀምረሽ ወይ ደግሞ የሆነ መስሪያ ቤት ልትቀጠሪ እየሄድሽ በርሽ ላይ መኪና ተጋጨ። በቃ ዛሬ ቀኔ አይደለም ብለሽ ወደ ቤትሽ ከተመለስሽ በህይወትሽ ትልቁን ስህተት ሰራሽ።
ግን no፣ ይህን ስራ ቦታማ መሄድ አለብኝ፣ ይህን ስራ ገብቼ መስራት አለብኝ ወይ ደግሞ መወዳደር አለብኝ ደግሞ ብለሽ ስትወጪ ታክሲ የለም፣ ፀሐይ አለ። አሁን ደግሞ ጠጋ ስትይ ደግሞ ዝናብ አለ። እሱንም ተቋቁመሽ ደግሞ አሁን ድጋሜ ታክሲ ውስጥ ገባሽ። ሞባይልሽና ስልክ ገንዘብሽን ሰው ሰረቀሽ። እሱንም አልፈሽ ዛሬ ምን አይነት ቀን ነው ምናምን ትያለሽ። ከዛው ያን ሁሉ አልፈሽ 10 ሰዓት የሚሆን 11 ሰዓት መሄድ የምታስቢበት ቦታ ልክ እዛ ከደረስሽ እመኚኝ በህይወት ዘመንሽ አግኝተሽ የማታውቂውን ነገር የምታገኘው የዛን ቀን ነው። እኔ አሁን አንዳንድ ጊዜ የተለያዩ ስራዎችም ሰራለሁና አንዱ ነገር ተበላሽቶብኝ አንዱ ነገር ተበላሸ ብዬ አልቆምም። አሁን ድጋሜ ደግሞ ሌላ እሞክራለሁ፣ እሱን አሰራለሁ፣ እሱን አሰርቼ ያን እሞክራለሁ፣ ያን ሞክሬ ያለታ በህይወቴ ፈተና የበዛብኝ ቀን ሰርቼ ማላቆን ስራ የምሰራው ያን ፈተና የበዛብኝ ቀን። ይሄ ሰዎች ይሄንን በእርግጠኝነት ባይምሯቸው ካወቁት መስሪያ ቤታቸው ላይ በጣም ፈተና የበዛባቸው ቀን ፈተናውን ተቋቁሞ አንድ step ከተሻገሩ በህይወታቸው አይተው የማያውቁትን ነገር የሚያውቁ ይሄንን በህይወትሽ አስተውዩ። የሆነ በቃ በጣም ችግር ደጋግሞ ጠዋትን 4 ሰዓት፣ 5 ሰዓት፣ 6 ሰዓት፣ 7 ሰዓት፣ 9 ሰዓት፣ 10 ሰዓት ችግር የገጠመሽ ቀን በህይወትሽ የሚገርም ማታ ማታ የሆነ ጥሩ የሚያስደነግጥ ሰምተሽ የማታውቂው ጥሩ ዜና ትሰሚያለሽ።
እመቤታችን ከተወለደች በኋላ ወይም እመቤታችን በእናቷ ማህፀን በነበረችበት ጊዜ ላይ በጣም መሰረታዊ ከሚነሱ ጥያቄዎች መካከል እመቤታችንን የቀደመው በደል ነበረባት ብለው የሚያነሱ አሉ። ክብር ይግባትና እመቤታችን ግን አልነበረባት። ሩቅ ሳንሄድ የምናስረዳው በስነ ፍጥረት ነው። እሁድ እግዚአብሔር አምላክ የፈጠረውን ውሃ ሰኞ ነው የከፈለው። እየሰማችሁ ሰኞ ነው የከፈለው። አንደኛውን እጅ ጠፈር አደረገው። አንደኛውን እጅ ከምድር ላይ ሰው መመላለስ ይችልበት ዘንድ ከታች አደረገው፣ ውቅያኖስ ባህር አደረገው። አንደኛውን ጠፈር ከሚባለው ሰማይ በላይ አደረገው። እንዲያውም መጽሐፈ ሄኖክ ሲናገር ወንዳ ወንድ ውሃን የሚለው ይሄኛውን ውሃ እየሰማችሁ እስቲ ወንዳ ወንድ ውሃ በሉ። ጠፈርን ደግሞ ሴታ ሴት ውሃ ብሎ ነው የሚጠራው። ይሄንን ወንዳ ወንድ የተባለው ሐኖስ የሚባለውን ውሃ ባቢል በሚባል ንፋስ አሰረው። እንደው ስነ ፍጥረቱን ብንተወው ክርስቲያኖች ሐኖስ የሚባለው ውሃ እና ባቢል የሚባለው የታሰረበት ንፋስ እኮ ከስነ ፍጥረት ያለፈ ምስጢር ነው ያለው። ያ ውሃ ኦሪት ዘፍጥረት ምዕራፍ 6 ላይ ሰዎች በደል በበደሉበት ጊዜ ላይ ሰማይ ተከፍቶ የወረደው ውሃ ነው። እግዚአብሔር አምላክ ግን ያንን ውሃ መልሶ የሰው ልጆችን እንዳያጠፋ አስቀድሞውኑ ባቢል በሚባል ንፋስ አስሮት ነበረ፣ እንዳይወርድ ከልክሎት ነበር። ሊቃውንት ያ ንፋስ የታሰረው ምንድነው ብላችሁ ብትጠይቁ መንፈስ ቅዱስ ነው ብሎ ይናገራሉ። ሐኖስ የሚባለው አጥፊው ውሃ ደግሞ ጥንተ አብሶ ነው፣ የመጀመሪያው በደል ነው። ጠፈር እመቤታችን ናት። ጠፈሩ ላይ ያ ሐኖስ የሚባል ውሃ እንዳልነካበት ሁሉ እመቤታችንም ላይ ያ ሐኖስ ብጽብጽ የሆነው ጥንተ አብሶ ወንዳ ወንድ ተብሎ የሚነገረው ሁሉንም የኃጢአት የመርገም ጨርቅ ሲያራቁታቸው የነበረው እሷ ጋር ግን ሲመጣ ሐኖሱ ባቢል በሚባል ንፋስ መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠብቋት ነበር። ለዛ እኮ ነው እመቤታችንን ዛሬ በምናከብረው በዓል ላይ ትላንት ሊቃውንቱ ሲያመሰግኗት እንዲህ አሏት፣ ማርያም እሰ ታሐቱ ውስተ ከርሱ ለአዳም ከመ ባሕሪ ጻዕዳ ብለን አመሰገናት፣ ሃሌሉያ ብለን። እመቤታችን ግን በአዳም ጎን ውስጥ ልክ እንደምታበራ እንደ ነጭ ዕንቁ ትንቦገቦግ ነበራል። አዳም አስቀድሞ ፍጥረታትን እያየ ደስ ይለው የነበረው አዳም ከገነት ከተባረረ በኋላ ተስፋ አድርጎ ይቺን ምድር እሾህ አሜከላ እያበቀለችበት ሲኖር እያማረረም ቢሆን ነገና ከነገ ወዲያ ግን ተስፋ አለኝ ብሎ ሲቋጥር የነበረው በእመቤታችን። እንቁ መገኛው ካፈር ነው። ይሄን ማናችንም አንክድ። አፈሩን ብንቆፍረው እንቁን እናገኘዋለን። እንቁ ግን አፈሩን አይመስልም። እመቤታችን መገኛዋ ካፈር ከሰው ነው፣ ምንም ጥርጥር የለውም። ግን ሰውን አትመስልም እመቤታችን። እንደ ሰው የረከሰች፣ እንደ ሰው የጎሰቆለች፣ እንደ ሰው የቀደመው ነገር በሙሉ መልሶ የሚጠየቅባት አይደለችም። እሷ እንደ እንቁ ሆና የምታበራ ናት። እንቁ በመሰረቱ ከማጌጫነትና ለመዋቢያ አገልግሎት ከመዋል ባለፈ የእንቁ ሌላኛው ጥቅሙ ምን መሰላችሁ? እንቁ በጣም ፀሐይ በጸናበትና በጣም ዋዕይ ባለበት ቦታ ላይ ሰዎች ጠዋት ላይ ተነስተው ምንም አይነት ስራ መስራት አይችሉም። እና ጠዋት ላይ ተነስተው ያቺን እንቁ ከፍ ባለች ተራራ ላይ ቁጭ አድርገውት ፀሐይ እንድትመታ ያደርጓታል። ፀሐዩ ገብቶ ልክ አሁን እኛ በተሰበሰብንበት በምሽቱ ሰዓት ላይ ስራቸውን ለመስራት ሲፈልጉ ቅድም ፀሐይ ያስመቷትን እንቁ ያወጧትና ከፍ ያለ ቦታ ላይ ያስቀምጧታል። የፀሐዩን ባይሆንም ከፀሐዩ ያልተናነሰ ብርሃን ግን ትሰጣቸዋለች።
ያቺ እንቁ እመቤታችን ናት። ነቢያት በሙሉ ጨለማ በነበረው ዘመን ላይ ተስፋ አድርገው እሷን ሲማጸኗት ነበር። ኢሳይያስ ወዶ መሰላችሁ እንዴ ክርስቶስን ሰማዩን ቀደ ውረድ ብሎ ሲናገር እኮ ሰማዩ እመቤታችን እኮ ነበረች። እሷን ይዘህና ውረድ እባክህ እያለ ነበር የሚማጸን ነበር። የእሱ ብቻ አይደለም፣ በኦሪት የነበሩ ነቢያት በሙሉ እንደ ፀሐዩ ለእሷ ልመናዋን ሲያቀርቡ ነበር። እባክህ ውረድ ተወለድ ማለት በሌላ ቋንቋ እኮ እባክህ እናትህን ላካት ማለት ነው። ዛሬ እመቤታችን ተወለደች ማለት ክርስቶስ ሊወለድ 15 ዓመት ቀረው እንደማለት እኮ። እንደ ፀሐዩ ሙቀት እመቤታችንን በትንቢታቸው ያግሏት ነበር። ጨለማ በነበረበት ማንም በማይታይበት ዘመን ላይ ደግሞ እሷን ተስፋ አድርገው ቁጭ አድርገው ይመላለሱ ነበር። ማክሰኞ ብትሄዱ ባልተዘራ እርሻ ታገኟታላችሁ። ረቡዕ ላይ ብትሄዱ ሰኞ በፈጠረው ጠፈር ላይ ሲመላለሱ የምታገኟቸው ፀሐይ፣ ጨረቃ፣ ከዋክብትስ የማን ምሳሌ ይሆናሉ የእሷ ካልሆነ በቀር? እያንዳንዱ ስነ ፍጥረት ላይ አምላካችን ቅዱስ እግዚአብሔር እመቤታችን ድንግል ማርያምን አክብሮ ከፍ አድርጎ ፈጥሯታል። የሚያሳዝነው ግን የእሷ መፈጠር ብቻ አይደለም፣ ስለ እሷ ምክንያት የተፈጠሩ የሰው ልጆች የሚያጠፉት ተደጋጋሚ በደል ግን እግዚአብሔር አምላክን ያሳዝነዋል። ስለ እመቤታችን ዳግሚት ሰማይና ዳግሚት ምድር መሆን ስንናገር ክርስቲያኖች ያቺ ዳግሚት ሰማይና ዳግሚት ምድር ግን ለምን እንዳስፈልገች ብትናገሩ ስለኛ በደል እንደሆነ መርሳት የለባችሁ።
የመናፍቃንን መዝሙር ማዳመጥ ችግሩ ምንድን ነው? ቁጥር 1፣ የምናዳምጠው የእነርሱ መዝሙር ያሬዳዊ ዜማ ካለመሆኑ የተነሳ እግዚአብሔር የማይከብርበት ሆኖ እናገኘዋለን። ቅዱስ ያሬድ እግዚአብሔር እናመሰግንበት ዘንድ ያስቀመጠልን የዜማ ስልት አለ። እነዚህም ድፋት፣ ቅናት፣ ጭረት የሚባሉ የዜማ ስልቶች አሉ። እነዛን አለመጠቀማችን ከያሬዳዊ ዝማሬ እንዲወጣ ያደርገዋል። ከዛ ባለፈ ቅዱስ ዳዊት ደግሞ በመዝሙረ ዳዊት ላይ እግዚአብሔር እንዲመሰገንበት ያሰባቸው መሳሪያዎች ተቀምጦ እናገኛለን። በገና፣ መሰንቆ፣ ከበሮ፣ ጽናጽል፣ እንቢልታ እነዚህና ሌሎች ናቸው። ነገር ግን ቅዱስ ዳዊት ልበ አምላክ ሲባል፣ በእግዚአብሔር ዘንድ ልበ አምላክ ሲባል የነበረውና ያለውን ከዚህም በኋላ የሚመጣውን ለቅዱስ ዳዊት ሳይነግረው ቀርቶ አይደለም ልበ አምላክ የተባለው። እግዚአብሔር አምላክ ሊመሰግንበት ቢወድ በጊታር አመስግኑኝ፣ በድራማ አመስግኑኝ፣ በኦርጋን አመስግኑኝ ይል ነበር። ነገር ግን እግዚአብሔር አምላክ በእነዚህ መሳሪያዎች አመስግኑኝ አለ። እነዚህ የተቀደሱ የእግዚአብሔር መሳሪያዎች ናቸውና። ሶስተኛው ነጥብ ደግሞ እነዚህ መሳሪያዎች አውሬ የተመለከባቸው በመሆኑ፣ ሰይጣን የተመለከበት በመሆኑ ለእግዚአብሔር ምስጋናነት ሊቀርቡ አይችሉም። በኦሪት ዘሌዋውያን ላይ አውሬ የቧጨረውን ለእግዚአብሔር መስዋዕት አታቅርብ ይላል። አውሬ የቧጨረው የተባለው ለእግዚአብሔር መስዋዕት ልታመጣ ንጹህ መስዋዕት ይዘህ ሄደህ አውሬው እንስሳውን ቢበላው ለእግዚአብሔር መስዋዕት ሊቀርብ አይችልም ማለት ነው። ስለዚህ ለእግዚአብሔር የሚቀርበው ንጹህ መባ ነው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቪዲዮቻችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሚያነቃቁ፣ በሚያበረታቱ፣ በሚገስጹ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። ይቆየን። አሜን።